በቲክታክም ይሁን በፌስቡክም ይሁን አንድ ነገር ከምታምኑት እምነት ተቃራኒ የሆነ ነገር ሲነገር አትሸባበሩ፣ መልስም አትስጡ። ዝም ነው በሉ፣ ዝም ብላችሁ አትንጫጩ። ቆይ ማቴዎስ ምዕራፍ 4 ምናምን፣ ሉቃስ ምናምን፣ ሮሜ 8፣ ኤፌሶን 6፣ ገላትያ 7 ሲል አንድ ሰው ቆይ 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 የጥቅሱ ሐሳብ አንተ እንደምትጠቅሰው ለመሆኑ ማረጋገጫ ምንድን ነው? ሐሳብ የገባችሁ ምንድን ነው ማረጋገጫ? አንተ እንደምትጠቅሰው ለመሆኑ ለምንድን ነው? ምንድን ነው ማረጋገጫ? አንተ በዘመኑ ይሄንን መጽሐፍ ቅዱስ የተቀበለው አግናጤዎስ ምን ብሎ ነው የተረጎመው? ይሄን ሄሬኔዎስ ምን ብሎ ነው የተረጎመው? ፖሊካርፐስ ምን ብሎ ነው የተረጎመው? ቄርሎስ ምን ብሏል? የዘመን ሰንሰለት የነበራቸው ምን ብለው ነው የተረጎሙት? ራሱን መጽሐፍ ቅዱስን እንዲጠረዝ ያደረገው የመጽሐፍ ቅዱሱ ጠበቃ አትናቴዎስ ምን ይል ነበር ለዚህ ጉዳይ? አንተ እኮ የተጠረዘ መጽሐፍ ገዝተህ ነው የምትንገዋለለው። መጽሐፍ ቅዱሱ እንዲጠረዝ የጠበቀው ሊቅ ምን ብሎ ተርጉሞት ነበር? እንደዚህ ነው ማለት ያለባቸው። ያንን ለመጠበቅ ነው ይሄ ትምህርት ቤት ያለ። የሚገርመው እናንተ አታውቁትም ይሄን ትምህርት ቤት እውነት ለመናገር ማለት ይሄ የቆሎ ትምህርት ቤት አይደለም ጎበዝ። ይሄ የመጽሐፍ ጉባኤ ነው። የመጽሐፍ ጉባኤ ማለት የቤተ ክርስቲያኒቱ ዩኒቨርሲቲ ማለት ነው። ዩኒቨርሲቲም ዩኒቨርሲቲ ጥሎ ማለፍ ትምህርት አይደለም እንዴ? እስቲ አሁን አምስተኛ ዓመት ላይ የመጀመሪያ ሴሚስተር የተፈተናችሁት module ብጠይቅ ወንድ ያልፋል ሰው? ሴትስ ያልፋል? ማንም አያልፍም በእውነቱ ማለት ነው። አሁን ኢንጂነር ምናምን እንትን ስለ ምናምን ሁለተኛ ዲግሪ እንትን ምናምን ባል እኮ የመጀመሪያዋን ጥሎ ነው። የመጀመሪያዋን ጥሎ በመጨረሻይቱ ብቻ ሊቅ ሊቅ ትሸታላችሁ። እነዚህ ልጆች አሁን ሶስተኛ ዓመት ናቸው። የመጀመሪያ ዓመቷን ትምህርት ያውቋታል። አየህ፣ የቤተክርስቲያን ሊቅነት ይሄ ነው። መጀመሪያ የተማሩት ውዳሴ ማርያም ትርጓሜ ነው። ውዳሴ ማርያም ትርጓሜ 10ኛ ዓመትም 20ኛ ዓመትም 50ኛ ዓመትም 100ኛ ዓመትም ሆኖ ይተረጉማል። የቤተክርስቲያን ትምህርት ይሄ ነው። ከቃሉ ጋር ነች። የጉባኤ መጽሐፍት የሚባሉት አንደኛው ብሉይ ኪዳን፣ ሁለተኛው አዲስ ኪዳን 35 መጽሐፍ፣ ሶስተኛው ሊቃውንት ይባላል። ሊቃውንት ማለት የቤተ ክርስቲያን አባቶች ትርጓሜ ማለት ነው። አራተኛው መጽሐፈ መነኮሳት ይባላል። አራቱ ጉባኤ ቤት ማለት ይህ ነው። ብሉይ ኪዳን የሚማር ሰው 6 ዓመት ይማራል። ሊቃውንት የሚማር ሰው 6 ዓመት ይማራል። ሐዲስ ኪዳን የሚማር ሰው 5 ዓመት ይማራል። መጽሐፈ መነኮሳት የሚማር ሰው 3 ዓመት ይማራል። የአራቱ ጉባኤ መምህር ለመሆን 20 ዓመት ይማራል። ይህንን ነው የሚማሩት እነዚህ። ይህን ሲማሩ ደግሞ ትርጓሜውን ከነዘሩ ይማራሉ። የጉባኤ መምህር መሆን የሚችል ማን ነው? እሱን ልንገራችሁ። የጉባኤ መምህር መሆን የሚችል ሰው ምን አይነት ሰው ነው? ማንኛውም ሰው መጽሐፍ ቅዱስን አንብቦ እንደፈለገ መረዳት ይችላል? አይችልም። ይሄንን መረዳት እንዳይቻል ማን ይናገራል? ራሱ ነገር እንጂ መጽሐፍ ቅዱስ። መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 ላይ እንዲህ ይላል፣ እለሰ አልቦሙ ሀዳፍ ይወድቁ ይትነገፉ ከመ ቆጽል። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል። እንደምን ይረግፋሉ? እንደ ቅጠል ይረግፋሉ። በነፍስም ይረግፋሉ፣ በስጋም በመቅሰፍት ይረግፋሉ። ለጥፋት የተዘጋጀች ከተማ ነጋሪት ሲጎሰምባት አትሰማም ይባል የለ። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ። የማያነቡ ሰዎች አይደለም፣ መምህር የሌላቸው። አንድ ሰው መጽሐፍ ቅዱስን ተምሮ ነው እንጂ አንብቦ ማወቅ አይችልም። ማንበብ ለማስተርጎም ነው፣ ለመጠየቅ ይመቻል እንጂ ለማወቅ አይደለም። ወእደ አልቦ ላይም ምጽንጋ ንጹሕ ይላል መጽሐፈ ምሳሌ ምዕራፍ 14 ቁጥር 4 ላይ ሲናገር በሬ የሌለበት በረት ፍግ የለውም ይላል። ወእደ እክለ ኃይል ብዙ ይካውን ይትአወቅ በኃይለ አልህምት፣ ብዙ ፍሬ ግን በበሬዎች ብዛት ይታወቃል ይላል። በሬዎች ፍግ ያልጣሉበት በረት ባዶ በረት ነው፣ አዝመራ የለውም። እናሳ መምህራን የቃለ እግዚአብሔር ፍግ ያልጣሉበት ልብ ባዶ በረት ነው፣ ፍሬ ቢስ ነው፣ የለውም።